የሰኔ 15ቱን ክስተት ተከትሎ ለእስር የተዳረጉት የአስራት ሚዲያ ባልደረባ የሆነው ጋዜጠኛ በሪሁን አዳነና የአዲስ አበባ ባላደራ ምክር ቤት አመራሮች ነሐሴ 3 ቀን 2011 ዓ.ም የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ቀርበዋል። መርማሪ ፖሊስ አሁንም ቀሪ የምርመራ ስራዎች እንደሚቀሩት በመግለጽ ተጨማሪ የምርመራ ጊዜ ጠይቋል። ፍርድ ቤቱም ፖሊስ የጠየቀውን የተጨማሪ ምርመራ ጊዜ በመፍቀድ ለነሐሴ 23 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። የተጠርጣሪዎች ጠበቃ የሆኑት አቶ ሄኖክ አክሊሉ የችሎቱን ውሎ በተመለከተ አጭር ማብራሪያ ሰጥተውናል። እንደሚከተለው ይቀርባል።
ዛሬ ነሐሴ 3 ቀን 2011 ዓ.ም በእነ በሪሁን አዳነ መዝገብ ስድስት ተጠርጣሪዎች ያሉበት የፍርድ ቤት ቀጠሮ ነበረን። የዛሬ የፍርድ ቤት ቀጠሮ የነበረበት ጉዳይ ባለፈው መርማሪው ፖሊስ ተጨማሪ 28 ቀን ይሰጠኝ ብሎ በነሐሴ 29 ቀን 2011 ዓ.ም ጠይቆ ነበረ። ተጠርጣሪዎቹና የተጠርጣሪዎች ጠበቃዎች ተጨማሪ 28 ቀን ሊሰጥ አይገባም፣ ፖሊስ በተሰጠው 28 ቀን ከበቂ በላይ ስራዎችን መስራት ይችላል እና አሁንም ያቀረበው ምክንያት የሚያሳምን አይደለም እና በዋስ ሊፈቱ ይገባል ብለን ለፍርድ ቤቱ ክርክር አቅርበን ስለነበረ ፍርድ ቤቱ መዝገቡን የፖሊስን ቀርቦ ካየሁት በኋላ መሰጠት አለበት የለበትም የሚለውን እወስናለሁ በሚል ነበር ለዛሬ ያደረው። ዛሬ ችሎት በቀረበን ጊዜ ጉዳዩን ይከታተሉ የነበሩት ዳኛ ትዕዛዝ ሰጥተው በወቅቱ አልነበሩም። ዛሬ የተሰየሙት ዳኛ ቀደም ሲል የነበሩት ዳኛ የሰሩትን መዝገብ ትዕዛዝ ሰጥተውበታል እና እሱን ነው የማነብላችሁ ብለው ትዕዛዙን አንብበውልናል። የተሰጠው ትዕዛዝ ምንድን ነው? በመዝገቡ ላይ ከአምስተኛ ተጠርጣሪ ከሆነው ጌዲዮን ውጪ ያሉት በሪሁን አዳነ፣ ስንታየው ቸኮል፣ መርከቡ ኃይሌ፣ ማስተዋል አረጋና ሌላ አንድ ተጠርጣሪ 28 ቀን የጊዜ ቀጠሮ ተሰጥቶባቸዋል የሚል ነው። በዚህም መሰረት ከሐምሌ 24 ቀን 2011 ዓ.ም ጀምሮ የሚታሰብ 25 ቀን የጊዜ ቀጠሮ እስከ ነሐሴ 23 ቀን 2011 ዓ.ም ተቀጥሯል በሚል ተነግሮን በችሎት ይህንን ሰምተን የችሎት ውሎ በዚሁ ተጠናቋል።